ሁላችንም ካሳለፍነው ጣፋጭ የልጅነት ትዝታ ጀርባ የማንረሳቸው አሻንጉሊቶች ወይም የተለያዩ መጫወቻዎች ይኖሩናል። ነገር ግን ዛሬ የምታደምጡት ታሪክ ምናልባትም በሕይወታችሁ ከሰማችሁት አስደንጋጩና እጅግ የማትጠብቁት ታሪክ ነው። ነገር ግን በትክክልም ሆኗል። ምንድን ነው የተፈጠረው? እስከ መጨረሻው አብራችሁኝ ከቆያችሁ ይህንን የማይታመን ጉድ የምትሰሙት ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ሁላችሁም ቪዲዮን like አድርጉ እያልኩኝ አሁን ወደ ዝግጅት ያለፍኩኝ። ሮበርት ለእናትና ለአባቱ ብቸኛ ልጅ ሲሆን ቤተሰቦቹም በኢኮኖሚ አቅማቸው ከፍ ያሉ ወይም ሀብታሞች ነበሩ። ስለዚህም እናትም ይሁን አባት በመኖሪያ ቤታቸው ውስጥ ከልጃቸው ጋር የሚያሳልፉት ጊዜ እጅግ ጥቂት ነበረ። በብዛት ከሚኖሩበት ሀገር ወጣ እያሉ ወደ ሌላ ሀገር እየሄዱ ነበር የሚመለሱት። ስለዚህም ልጃቸው ሮበርትን የምታሳድግላቸው በእድሜ ተለቅ ያለች ሴት ነበረች፣ እንደ ሞግዚት ማለት ነው። ይህች ሴት ፓናማ ከሚባለው አካባቢ የመጣች ስትሆን ሕፃን ሮበርትን እጅግ በጣም ትወደዋለች፣ እንደዚሁም ትንከባከበዋለች። ሆኖም ይህች ሴት ወይም የሮበርት አሳዳጊ ሞግዚት እጅግ የሚያስፈራ ነገር ነበራት። እሱ ምንድነው? እጅግ አደገኛ የሆነውንና ጥቁር መተት ወይም ፎዶ በመባል የሚታወቀውን የመተት አይነት ታምንበት ነበር። ማመን ብቻ ሳይሆን እራሷም ይህንን ሁኔታ ታከናውነው ወይም ትሰራ ነበር። እንደሚነገረውም ከሆነ ይህ መተት እጅግ አደገኛ የሆነና እጅግ በጣም እንዲጎዳ ለሚፈልጉት ጠላት የሚደረግ ሲሆን ሲቀጥል ለዚህ አደገኛ ነገር የሚጠቀሙባቸው የተለያዩ መንፈሶችን እንደሆነም ይነገራል። እዚህ ጋር ትልቁ አስቸጋሪ ሁኔታ የሮበርት ወላጅ እናት ከሰራተኞቿ ጋር ወይም ቤት ውስጥ ከሚሰሩት ሰዎች ጋር የነበራት ግንኙነት እጅግ የተበላሸ ነበረ። እንደነገርኳችሁ እሷም ይሁን ባሏ እቤት አይቀመጡም። ከሀገር ሀገር ሲዞሩ ቆይተው ነው የሚመጡት። ነገር ግን እቤት ውስጥ በምትመጣበት ጊዜ ከሰራተኞቿ ጋር የነበራት ግንኙነት እጅግ የተበላሸ ነበረ። ስለዚህም ከእለታት አንድ ቀን ከዚህች ትልቅ ሴት ጋር ወይም የሮበርት አሳዳጊ ሞግዚት ከሆነችው ሴት ጋር ጸብ ትፈጥርና እንድትወጣ ትነግራታለች። ሆኖም ልጇ ሮበርት ከሷም ከወለደችውም በላይ ለዚህች ሴት የሚያሳየው ፍቅር እጅግ የተለየ ነበረ። ስለዚህም እናት ምንድን ነው ያደረገችው? ይህች ሴት አንድ ወር ያክል ተቀምጣ ወይም ስራ አፈላልጋ ከአንድ ወር በኋላ ቤቱን ለቃ እንድትወጣ ነበረ የነገረቻት። በዚህን ጊዜ ይህች ሴት አንድ ወሩን ሙሉ ከመኝታ ቤቷ ሳትወጣ ነበረ ያሳለፈችው። እስከ ወሩ መጨረሻ ድረስ ስራ ፈልጋ ቤቱን ለቃ መውጣት እንዳለባት ተነግሯታል። ስለዚህም ይህንን አንድ ወር በመኝታ ቤቷ ውስጥ ታሽጋ ከረመች። ነገር ግን አብረዋት የሚሰሩት ቤት ውስጥ ያሉት ሌሎች ሰራተኞች ማንሾካሾካቸው አልቀረም። ምክንያቱም የሴትየዋን ባህሪና አደገኝነቷን ጠንቅቀው ያውቁ ነበርና ነው። ከዛስ ምን ተፈጠረ? ከምንም በላይ ይህች ሴት ሮበርት እንደሚወዳት ሁሉ እሷን በጣም ትወደውና ትንከባከበው ስለነበረ እናትየው በድንገት ውጪ በማለቷ የሆነ ተንኮል ልትሰራ እንደምትችል ነው እዛ ውስጥ ያሉት ሰራተኞች የጠረጠሩት። የሆነ ሆኖ አንድ ወሯን ጨረሰች። በመሄጃዋ ቀንም አንድ አሻንጉሊት ለሮበርት ትሰጠዋለች። ይህ አሻንጉሊት ከጨርቅና ከጥጥ የተሰራ ነው። ለሮበርት ምንድን ያለችው? በጣም ስለምወድክ ይህንን ስጦታ ወይም ማስታወሻ ሰራውልክ፣ ራሴ ነኝ በእጄ የሰራሁትኝ፣ ስሙንም ልክ እንዳንተው ሮበርት ብየዋለሁኝ በማለት ነበረ የሰጠችው። ሮበርትም አሻንጉሊቱን በሰጠችው ጊዜ በጣም ተደሰተ። ከዛም ይህች አሮጊት ሰራሁት ያለችውን አሻንጉሊት ለሕፃን ሮበርት ታስረክበውና ከቤቱ ወጥታ ትሄዳለች። ትልቁና ለማመን የሚከብደው ጉድ የተፈጠረው ከዚህም በኋላ ነበር። ሕፃን ሮበርትም ይህችን ሴት ከእናቱ በላይ ነው የሚወዳት። ስለዚህም የሰጠችውን አሻንጉሊት በጥንቃቄ ነው የያዛት። ልብስ ይገዛላታል፣ ያለብሳታል። እንደዚሁም በየቀኑ በየሰዓቱ ከሱ ተለይታ አታውቅም ነበረ። ነገር ግን ከጊዜያቶች በኋላ ቤት ውስጥ የሚሰሩ ሰራተኞች በሮበርት ክፍል በሚያልፉ ጊዜ ያልተጠበቀ ድምጽ መስማት ጀመሩ። እሱም ምንድን ነው? ሮበርት ከሌላ ሰው ጋር እንደሚነጋገር ነበረ የሰሙት። በጣም በሚገርምና በማይጠበቅ ሁኔታ የትልቅ ሰው አይነት ጎርነን ያለ ድምጽ ነው የሚሰሙት። እንደዚሁም ሮበርት ሲመልስ ሲያወራ ይሰማሉ። ነገር ግን በክፍል ውስጥ ከሮበርት ጋር የሚያወራ ማንም ሰው እንደሌለ እርግጠኞች ናቸው።
ይህን ድምፅ የሰሙት ሰራተኞች በመጀመሪያው ጊዜያት ምንድን ነው የገመቱት ነገር? ሮበርት ራሱ ድምፁን እየቀያየረ ልክ አሻንጉሊቷ እንዳወራችው እያስመሰለ የሚጫወት ነበረ የመሰላቸው። ነገር ግን ይህ ነገር ከቀን ወደ ቀን እየተደጋገመ ሲመጣና ድምፁንም በትኩረት ማድመጥ ሲጀምሩ ሮበርት እንደዚህ አይነት ድምፅ ሊያስመስል እንደማይችል ነበረ እርግጠኛ የሆኑት። ምክንያቱም እንደነገርኳችሁ በጣም ሻካራ የሆነ የትልቅ ሰው ድምፅ ነው የሚሰማው ከሮበርት ጋር ሲነጋገር። ይህንን ጥርጣሬያቸውን ከፍ እንዲል ያደረገው ጉዳይ ምንድን ነው? ይህ ድምፅ አንዳንድ ጊዜ በኃይልና በጩኸት ይናገር ነበር። የሮበርት እናትና አባት ይህንን ድምፅ ሰምተው ከመኝታ ቤታቸው እየተሯሯጡ ወደ ልጃቸው ክፍል የገቡት። ወደ ልጃቸው ክፍል በገቡ ጊዜ ግን አሻንጉሊቷ ተቀምጣ፣ ሮበርት ደግሞ አንድ ጥግ ወይም corner አካባቢ በፍርሃት ተጨብጦ ቆሞ ነበረ ያገኙት። ሮበርትም እኔ አይደለሁም አሻንጉሊቱ ነው በማለት ነበረ በፍርሃት የመለሰላቸው። እናም የሮበርት ወላጆች ልጃቸውን ለማመን ተቸግረው ነበረ። ተመልሶ እንዲተኛ ይነግሩትና ወደ ክፍላቸው ወጥተው ይሄዳሉ። ሲጀመር ማንኛውም ወላጅ ቢሆን ይህንን መቀበል ይከብደዋል። ልጁ አሻንጉሊቴ ነው እያወራ ያለው ቢል ማን ነው የሚያምነው? ከዚህ በኋላ ሁኔታው ቀስ በቀስ ስር እየሰደደና እጅግም አስፈሪ እየሆነ መጣ። እቃዎች ማንም ሳይነካቸው መንቀሳቀስና መውደቅ፣ እንደዚሁም መጽሐፎች ከመደርደሪያ ላይ ይወድቃሉ። በቃ ቤት ውስጥ የማይሆን ነገር አልነበረም። የሮበርት ወላጆችም ሁልጊዜ ልጃቸውን ነበረ ጥፋተኛ የሚያደርጉት። መጥተው በሚጠይቁት ጊዜም ሮበርት እኔ አይደለሁም አሻንጉሊቱ ሮበርት ነው ይላል። ምክንያቱም ሴትዮዋ እንደነገርኳችሁ ሮበርት ብላ ስም አውጥታ ነው አሻንጉሊቱን የሰጠችው። ይህም ሆኖ ለማንም ሰው ቢሆን ማመን ይቸግራል። ሕፃን ልጃቸው ሮበርት ሁልጊዜም የሚሰጠው መልስ ይህ ነው። ማንም ሊቀበለውና ሊያምነው ግን አልቻለም። የቤት ሰራተኞቹ ይህንን ጉድ ባይናቸው እስካዩበት ጊዜ ድረስ ምንድን ነው ያዩት ነገር? ያቺ አሮጊት ሴት ላሳደገችው ሕፃን ሮበርት በእጄ ነው የሰራሁልህ ብላ ሰጥታው የሄደችው አሻንጉሊት ቤት ውስጥ ሲሯሯጥ ነበረ ያዩት። ለማመን ይከብዳል አይደል? ነገር ግን በትክክል የሆነው ይህ ነው። ከዛም በኋላ ሰራተኞቹ ይህንን አሻንጉሊት መከታተል ወይም ከኋላው መሮጥ ይጀምራሉ። በዚህን ጊዜ አምልጧቸው ከአንዱ ክፍል አንዱ ክፍል ከገባ በኋላ ሊይዙት ሲሞክሩ አሻንጉሊቱ እየሳቀባቸው በግድግዳ ላይ ተንጠላጥሎ ወደ ላይ የወጣው። ወደ ላይ ስላችሁ ወደ ቤቱ የመጨረሻው ክፍል ወይም terrace እንደሚባለው አይነት እዛ ላይ ነበር የሄደው። እስቲ አስቡት። ይህ ብቻም አልነበረም። ጎረቤቶቹ ስለዚህ አሻንጉሊት የተናገሩት ነገር ደግሞ ሰምተው ለማመን ይከብዳል። ምንድን ነው ያሉት? በመስኮት በኩል እንዳዩት ከሆነ ቤት ውስጥ ማንም በማይኖርበት ጊዜ ይህ አሻንጉሊት ብቻውን ሲዘዋወር እንዳዩት ወይም ከአንዱ ክፍል አንዱ ክፍል እየገባ ሲወጣ እንዳስተዋሉ ምስክርነታቸውን ሰጥተዋል። ከዚህም በኋላ አንድ ቀን አስደንጋጭ ነገር ተከሰተ። እሱም ምንድነው? ሮበርት በክፍል ውስጥ እያለ ኃይለኛ ጩኸት አሰማ። ከዛም በኋላ ወላጆቹ ተሯሩጠው ወደ ሮበርት ክፍል በገቡ ጊዜ ግን ያዩትን ነገር ማመን ተሳናቸው። ሮበርት አልጋው ላይ ተዘርሮ ነበረ የሚጮኸው። በዚህን ጊዜ ክፍል ውስጥ ያሉት እቃዎች፣ ማለትም ትንንሽ እቃዎች፣ የራስጌ መብራት ምናምን የመሳሰሉ አሉ አይደል? አነስ አነስ ያሉት እቃዎች ሮበርት ላይ ተከምረውበት ነበር። ከዛም በኋላ የሮበርት ወላጆች የወሰኑት ነገር ምንድን ነው? ይህንን አሻንጉሊት ይዘው ለመቀዳደድ ወይም ለመበጣጠስ ነበር። ነገር ግን ቤት ውስጥ ያሉ ሰራተኞች ያስቆሟቸዋል። ምክንያቱም እርግጠኛ ይህቺ አሮጊት ሴት የሆነ ነገር እዚህ አሻንጉሊት ላይ አድርጋበታለች። እናም ይህን አሻንጉሊት የሚበጣጥሱ ወይም የሚቀዳድዱ ከሆነ አሻንጉሊቱ ላይ ያለው መጥፎ መንፈስ ቤት ውስጥ ላሉት ሰዎች ሁሉ እንደሚተርፍ ነበረ ያስጠነቀቋቸው። በዚህም የተነሳ የሮበርት ወላጆች ቴራሱ ላይ ወይም ደግሞ ከቤቱ የመጨረሻው ክፍል ላይ አንድ ማንም የማይደርስበት እንደ store ያለ ክፍል አለ። እዛ ውስጥ ያስገቡና አሻንጉሊቱን ይቆልፉበታል። ከዛም ቤተሰቡ ጠቅላላ ይህን አሻንጉሊት እስከ መፈጠሩ ይረሳዋል። ከዚህ በኋላ ብዙ ዓመታት ተቆጠሩ። ሮበርትም አደገ። በጣም የታወቀ ሰዓሊና አርቲስትም ሆነ። እናትና አባቱም በሞት ተለዩ። አኒ የተባለች ሴት አግብቶ እዛው ቤት ለረጅም ዓመታት ኖሩ። ከዛም በኋላ በ1972 ሮበርት ከዚህ ዓለም በሞት ሲለይ ባለቤቱ አኒ ያንን ቤት ሽጣ ወደ ሌላ አካባቢ ትሄዳለች። በሁላችንም ጭንቅላት ውስጥ የሚፈጠር አንድ ጥያቄ አለ። በዚህ ሁሉ አመታት ውስጥ ይህቺ አሻንጉሊት ወይም ይህ አሻንጉሊት ምን ላይ ደረሰ የሚለው ነው። አዎ፣ ይህ አሻንጉሊት የሮበርት እናትና አባት እዛ ክፍል ውስጥ ወስደው ከቆለፉበት በኋላ እንዳልተፈጠረ ረስተውታል። ሮበርትም ይህ ሁሉ አመት እዚህ ቤት ውስጥ አድጎ እንደዚሁም አግብቶ ተቀምጦ እስከ ሞተበት ጊዜ ድረስ በልጅነቱ የተፈጠረ ክስተት ስለሆነ ነገሩን እስከ መፈጠሩም ረስቶታል። አኒም ብትሆን ያገባችው ሴት ስለዚህች አሻንጉሊት ታሪክ የምታውቀው ነገር አልነበረም። በዚህ ሁሉ አመታት ውስጥ የሮበርት እናትና አባት ሳይሞቱ በፊት ቅሬታቸውን ያሰሙ የነበሩት ጎረቤቶች ናቸው። እሱም ምንድነው? ይህ አሻንጉሊት አንዳንድ ጊዜ በመስኮት ብቅ እያለ እንደሚያያቸው ነበረ የተናገሩት። ከዛ ውጭ ግን ቤት ውስጥ የነበረው ብጥበጣ ጠፍቶ ስለነበረ ሁሉም የቤተሰቡ አካል የዚህን አሻንጉሊት ጉዳይ እርግፍ አድርገው ትተውት ነበረ። ከዛም ሮበርት ከሞተ በኋላ አኔ የተባለችው ሴት ምንም የምታውቀው ጉዳይ የለም፣ ቤቱን ሽጣ ትሄዳለች። ከዚህ በኋላ ነበር በድጋሚ አስደንጋጭ ነገሮች መከሰት የጀመሩት። ወደዚህ ቴራስ ላይ ወዳለው ብቸኛ ክፍል በገቡ ጊዜ ነበረ ይህንን አሻንጉሊት የተመለከቱት። ይህ አሻንጉሊት ከእንጨት የተሰራ ወንበር ላይ ተቀምጦ እያያቸው ነበር። በጣም በሚገርምና በማይታመን ሁኔታ ክፍሉ እንዳለ አቧራ ለብሷል። ይህ አሻንጉሊት ግን ንጹህ ነበር። እንደነገርኳችሁ ለአመታት ዞር ብሎ ያየው የለም። በዚህ ክፍል ውስጥ ተከርችሞበት ነው የነበረው። ነገር ግን አንድ የአቧራ የሚሆን የቆሻሻ ዘር አልነካውም ነበረ። እንደ እድል ሆኖ እነዚህ ቤተሰቦች የ10 አመት ታዳጊ ህፃን አለቻቸው። ከዛም ይህንን አሻንጉሊት ባየች ጊዜ በጣም ትወደዋለች፣ ዘላም ትጠመጠምበታለች። ወደ መኝታ ክፍሏም ይዛው ትሄዳለች። እንግዲህ የዚህን አሻንጉሊት ጉድ እነዚህም ቤተሰቦች አላወቁም። ከዛም በኋላ ሟቹ ሮበርት ህፃን በነበረ ጊዜ የነበረው ክስተት ድጋሚ እንደ አዲስ እዚህ ቤት ውስጥ መፈጠር ጀመረ። እቃዎች ማንም ሳይነካቸው መውደቅ፣ እንደዚሁም መንቀሳቀስ። ከዛም በኋላ በሮበርት ቤተሰቦች ላይ ሲሆን የነበረው አስደንጋጭ ክስተት በሙሉ አሁንም እንደ አዲስ መፈጠር ጀመረ። ይህች ልጅ ማንም ሳይነካት በግማሽ ሌሊት መጮህ ጀመረች። ቤተሰቦቿ ተሯሩጠው ወደ መኝታ ቤቷ በሚገቡም ጊዜ አሻንጉሊቱ ብቻውን ሲንቀሳቀስ አየሁት ትላቸዋለች። በድጋሚ በሌላ ቀን አሁንም የልጃቸውን ጩኸት ሰምተው እየተሯሯጡ ወደ መኝታ ክፍሏ በገቡ ጊዜ ይህች ልጅ ምንድን ያለቻቸው? ይህ አሻንጉሊት ሊገድላት ሲያስፈራራት እንደነበር ነው። ከዚህ በኋላ ነበር እነዚህ ቤተሰቦች ፎርት ኢስት ማርቲሎ ሙዚየም ለሚባል አንድ ታዋቂ ሙዚየም ይህን አሻንጉሊት አሳልፈው የሰጡት። ማንኛውም ሰው በዚህ ሙዚየም ውስጥ ቢገባ ይህን አሻንጉሊት መመልከት ይችላል። የዚህ አስፈሪ አሻንጉሊት ጉድ በዚህም አላበቃም። እዛ ሙዚየም ውስጥ ከገባም በኋላ ሙዚየም ውስጥ ተቀጥረው የሚሰሩትን ሰራተኞች ማሯሯጡ አልቀረም። ማለትም ሙዚየም ውስጥ የሚሰሩ ሰራተኞች የሚሆን አብዛኛው ማህበረሰብ ስለዚህ አሻንጉሊት ታሪክ የሚያውቁት ነገር አልነበራቸውም። እናም እነዚህ ሰራተኞች ይህ አሻንጉሊት በእግሩ ከአንዱ ቦታ አንዱ ቦታ እዛው ሙዚየም ውስጥ ሲንቀሳቀስ ነበር ያዩት። ከዛም በተረፈ እየተከታተለም ስራቸውን እንዳይሰሩ እንቅፋት ይሆንባቸው ነበረ። ስለዚህም ይህን አሻንጉሊት በመስታወት በተሰራ ሳጥን ውስጥ አስቀመጡት። ከዚህ አሻንጉሊት ጀርባም አንድ ትልቅ ሚስጥር እንዳለም አወቁ። ከ100 ዓመታት በፊት የተፈጠረውን የዚህን አሻንጉሊት የማይታመን ጉድም ለማወቅ በቁ። ከዚህ ሳጥን ውጪ ይህ አሻንጉሊት አይወጣም። በተለያዩ ሰዎችም ይጎበኛል። ሰዎቹም የዚህን አሻንጉሊት የ100 ዓመታት ታሪክ አውቀው ነው ወደዚህ ቦታ መጥተው ሮበርት የተባለውን አሻንጉሊት የሚጎበኙት። እናም ይህ ሮበርት የተባለውን አሻንጉሊት የሚጎበኙ ጎብኚዎች ዝም ብለው ካሜራ ደቅነው ፎቶ ማንሳት ወይ ቪዲዮ መቅረጽ አይችሉም። መጀመሪያ የሮበርትን ፍቃድ መጠየቅ አለባቸው። እንደሚናገሩት ከሆነ ሮበርት መቀረጽ የሚሆን ፎቶ መነሳት ካልፈለገ ራሱን ወይም ጭንቅላቱን ዘንበል ያደርጋል። ይህ ማለት አልፈልግም ማለት ነው። ከፈቀደላቸው ብቻ ነው ካሜራ የሚያነሱት። ያለሱ ፍቃድ ግን ካሜራ ደቅነው ፎቶ እናንሳ ወይ ቪዲዮ እንቅረጽ ካሉ እነዛ ሰዎች አለቀላቸው፣ ድምጥማጣቸውን ነው የሚያጠፋው። አስባችሁታል? ሁኔታው እዚህ ደርሷል። ውድ ቤተሰቦች፣ የዛሬው ታሪካችን ለማመን ከምትቸገሩት ታሪኮች ውስጥ ነው ስላችሁ ያለ ምክንያት አይደለም። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮን like እንድታረጉ፣ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ እያልኩኝ በቀጣይ ፕሮግራም እስካገኛችሁ bye bye።